ባልየው ጥሏት ሲሄድ እነዚህ ገና ዳዴም አላሉም። ጥሏት ሲሄድ
እናትህን ለመርዳት ምን ትሰራ ነበር?
ጋራጅ ሰራ ነበር።
ሄደ እንደ ሄደ በስንተኛው ጊዜ ሞቷል ተብሎ ለቅሶ መጣላት።
እነሱ እንደ እንትን ነው 50 ብር ምናምን ሲሰጠኝ ለእናቴ ነው የምሰጠው።
እዛ ማድ ቤት ውስጥ ይኖራሉ ብለን ትንሽ ወንድሜ አመጣቸው።
እስካሁን አልገባህም ትምህርት ቤት? ለምንድን ነው ያልገባኸው?
እናቴ እንዳትወድቅብኝ ብዬ ሰክራ ሁሉ ጊዜ ስለምሰክር ሌላ ቦታ መኪና ምናምን እንዳይገጫት ብዬ ከዘመና ሰው እጠብቃታለሁ።
ይወዳታል። እንደ እናት ነው ስሯ ነው የሚቀመጠው።
እሱ ነው እኔን ጦሮ የሚቀብረኝ ትላለች።
14 ዓመት አይደለም ላስቲክ ውስጥ አንድ ሳምንት መኖርም ይከብዳል።
ከነዚህ ሶስቱ ውጪ ሌላ ልጆቿን ማግኘት አልቻለችም። ለምና ሶስቱን በምታሳድርበት ሰዓት አጋጣሚ አንድ ሰውዬ ይችን ህፃን ለመድፈር ሞክሮ ነበር።
ስላሳያችኝ በአእምሮ ስዳስኩት ለምን ነበረ የሄድነው እዛ።
ስላሴን አመስግኑት የምድር ፍጥረታት ዘምሩ እልል በሉ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። አሁን የምንገኘው በቶራ በጎ አድራጎት ድርጅት ውስጥ ነው የምንገኘው። በዚህ ድርጅት ውስጥ 15 የሚሆኑ ህጻናት አሳዳጊ ወይም ወላጅ የሌላቸውን በስሩ አቅፎ እያሳደገ እንደ ቤተሰብ ተንከባክቦ እያሳደገ የሚገኝ ድርጅት ነው። ይህ ድርጅት ከሰሞኑ ደግሞ ይህንን ድርጅት የተቀላቀሉ ሶስት ታዳጊ ህጻናት ከሌሎቹ እድሜያቸው ከፍ ያለ የ10 ዓመትና የ8 ዓመት እንግዲህ የአንድ እናትና አባት ልጆች፣ ሁለቱ መንትዮች፣ አንዱ ብቻውን የሆነ ልጅ አንድ ላይ እዚህ እያደጉ ነው የሚገኙት። በምን አይነት ሁኔታ ወደዚህ ማዕከል ሊገቡ ቻሉ፣ እንዴት ነው የሚለውን ልናጋራችሁ ነው። ለየት ባለ መልኩ እናታቸው ስድስት መንታ ወይንም 12 ልጆችን ነው የወለደችው። አንዳንዴ የፈጣሪ ድንቅ ስራ ይገርማል። ስድስት ጊዜ ስትወልድ ስድስቱንም ጊዜ መንታ እንደወለደች ሰምተናል። ፈጣሪ የባረከላት ከስድስቱ መንታዎች እንግዲህ ሶስቱን ነው፣ ሁለቱ መንትዮች ናቸው። የአንደኛው መንትያ በህይወት ባይኖርም እንግዲህ እሱ ከእህትና ከወንድሙ ጋር አብሮ እየኖረ ይገኛል። እነኚህ ታዳጊዎች፣ እነኚህ ታዳጊ ህጻናት በምን አይነት መልኩ ወደዚህ ማዕከል ውስጥ ሊገቡ ቻሉ? የበፊት ኑሯቸው ምን ይመስል ነበር? ታሪኩ ትንሽ ለየት ስለሚል ልናጋራችሁ ወደን ነው። ራስሽን አስተዋውቂልንና እስቲ ስለነኚህ ህጻናት ጉዳይ ታጫውችናለሽ። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ተዋወቂልኝ።
እሺ፣ ሎሚነሽ ገላን እባላለሁ። እነዚህ ህጻናቶችን ያመጣሁበት መንስኤ በፊት እናትየው በጎዳና ላይ ወድቃ ነበረ ከባለቤቷም ጋር ማለት ነው። እና አጋጣሚ ማድ ቤት፣ የጋራ ማድ ቤቶች ነበሩን። እዛ ማድ ቤት ውስጥ ይኖራሉ ብለን ትንሽ ወንድሜ አመጣቸው። እዚህ ማድ ቤት ውስጥ አኑሯቸው የበጎነት ስራ ለመስራት እሱ ማለት ነው። እና በአጋጣሚ እመጣለሁ ብሎ ነበር፣ ስላልተመቸው ነው። ይትባረክ ይባላል። እዛ ውስጥ ሲኖሩ ግጭት ተፈጠረና አንድ ከመሀል ያልተስማማ ሰው ነበር። እቺ ሴትዮዋ ትውጣልን ሲሉ
የቀበሌ ቤት ነበር፣ የጋራ?
የጋራ፣ አዎ፣ የቀበሌ ቤት፣ የቀበሌ መኖሪያ ነበረ። ከዛ አማኑኤል ጀርባ ሸራ ውስጥ ማለት ነው፣ ሸራ ተወጥሮላት የአካባቢው ወጣቶች ተባብረውን እዛ ሸራ ውስጥ ስትኖር ባልየው ጥሏት ሄደ። ባልየው ጥሏት ሲሄድ እነዚህ ገና ዳዴም አላሉም። ጥሏት ሲሄድ ሄደ እንደ ሄደ በስንተኛው ጊዜ ሞቷል ተብሎ ለቅሶ መጣላት። ራሱን አጥፍቶ ነው ተባለ። ያው ስትኖር እሷም አሻሮ በመቁላት ልብስ በማጠብ ነበር እነዚህ ሶስት ልጆችን የምታሳድገው። አካባቢውም ሰው ደግሞ እጅግ በጣም የሚወዳት ሰው አክባሪ፣ ትሁት ነበረች። መጨረሻ በብስጭት ማለት ነው፣ ማለት 12 ልጅ አንቺ ስድስት ጊዜ መንታ ወልዳ ከነዚህ ሶስቱ ውጪ ሌላ ልጆቿን ማግኘት አልቻለችም። እንደምትናገረውም በልጆቼ ብስጭት ትላለች። በቃ በጣም እንትን ትላለች። እነዚህ ልጆች ደግሞ እያሳደገች እንዳለ አሻሮ በመቁላት ልብስ በማጠብ ስትል ያው እድሜም እንትን እያለ ጉልበትም እያነሰ መጣ።
ጉዳትም ስድስት ጊዜ መንታ መውለድ።
አዎ፣ ያ ነገር የሴትነት እንትኗን በጣም እንትን አለው እና ሰውነቷም አለቀ። ወጥታ ለምና ማደር ጀመረች።
ለምና ሶስቱን በምታሳድርበት ሰዓት አጋጣሚ አንድ ሰውዬ ይችን ህፃን ለመድፈር ሞክሮ ነበር። ሲሞክር እዛ ሙከራ ላይ ስትጮህ አገኘናት። የሴቶች ሴቶችና ጉዳይ ብዙ ቦታ ለፍቼባታለሁ በሷ። እና እናትሽ እስካለች ድረስ እኔ ጋ ኑሪ ብዬ እኔም ወስጃት ነበር። እኔ ጋም ትኖር ነበር ልጅቷ። አጋጣሚ እናትየው ታመመች እዛው ሸራ ውስጥ። ከዛስ እነዚህ ልጆች ማን እንትን ይበላቸው፣ ማን ይንከባከባቸው?
ማን ይንከባከባቸው?
ስለዚህ ያንንም ሰው ወሰደው፣ ያንንም እሷንም እኔው ጋር ሆነች። ይሄ ጥሩ እንትን አይደለም፣ ተነጣጠሉ።
ተነጣጠሉ።
ስለዚህ አንድ ላይ
አንድ መረጃ አንድ የወለደቻቸው መንትዮች ለጉዲፈቻ ተሰጥተዋል የሚል ነገር
አዎ ተሰጥቷል። አዎ ሁለት መንታዎች በአንድ የወለደቻቸው ለጉድፌቻ እነሱም ገና እንትን ሆነው ነው የተሰጡት፣ እንደተወለዱ አራስ ሆነው።
እንደተወለዱ ነው። የት እንደተሰጡ ይታወቃል።
የተሰጡበት ይታወቃል፣ መረጃቸው የለንም አሉ። ጽዮን አጸደ ህጻናት ነበር የተሰጡት አድዬ ትምህርት ቤት። እና ለጉድፌቻ እሷ ለውጭ ሀገር ዜጋዎች ሰጥታቸዋለች። ግን መቼ ትስጣቸው መቼ ሰጡ ያ ነገር ሊታወቅ አልቻለም። እና በዛውና ህይወቷ አለፈ። ህይወቷም ሲያልፍ የሰፈር ሰው ጥሩም በመሆኑ ቀብሯ ተፈጸመ። ግን እነዚህ መውደቂያ ስለሌላቸው ግድ ስለሆነ አብረው እንዲያድጉ ስለተፈለገ ወደ ማደጊያ
አለመነጣጠላቸው ትልቅ ነገር ነው።
ያንን አድርገን ነው ለጉድፌቻ ልንሰጣቸው የቻልነው።
እየመጣሽ ትጎበኛቸዋለሽ።
አዎ እየመጣሁ አያቸዋለሁ።
እንዴት ነህ? ሁሉ ሰላም? እንተዋወቅ።
ስሜ ዮሴፍ ቃላለም ይባላል።
እሺ፣
እድሜው 10 ዓመቴ ነው። ወንድሞቼ አጠገቡ አሉ።
ወንድምህና እህትህ አይደለ? አስተዋውቃቸው እስቲ።
ወንድሜ አጠገብ ያለው ሳምሶን ይባላል። ከእኔ አጠገብ ያለች ደግሞ ቱኔ ትባላለች።
እህትና ወንድምህ እንደ ታላቅ እንዴት ነው እየተንከባከብካቸው ነው?
አዎ።
አንተም 10 ዓመትህ ነው። እናትህን ለመርዳት ስራ ትሰራ ነበር ሲባል ሰማሁ። እናትህን ለመርዳት ምን ትሰራ ነበር?
አዎ፣ ጋራጅ ሰራ ነበር።
ገራዥ።
ገራጅ
ኦ፣ ምን ትሰራለህ? ዕቃ ታቀብላለህ?
አዎ።
ትምህርትህስ?
እ ትምህርቴንም ጎን ለጎን ቅዳሜና እሑድ እኮ ነው።
ትምህርትህ? ቅዳሜና እሑድ ታቀብላለህ። ስንት ይከፈልሃል?
እነሱ እንደ እንትን ነው 50 ብር ምናምን ሲሰጠኝ ለእናቴ ነው የምሰጠው።
ለእናትህ ትሰጣለህ። ጎበዝ ልጅ። ትምህርትህንም በርትተህ መማር አለብህ አይደለ?
አዎ።
አሁን ትምህርትህን ብቻ ነው የምትማረው በዚህ ማዕከል።
አዎ።
አዎ ጎበዞች፣ በርቱ፣ አይዟችሁ።
እሺ።
እሺ፣ መበርታት ነው። እንዴት ነህ ሳሚ? ደህና ነህ? ወንድምህ ስምህን አስተዋውቆኛል አይደለ? ስንተኛ ክፍል ነህ?
አይ እኔ አቋርጬ ነበር። አንደኛ ክፍል ነበርኩ፣ አቋርጫለሁ።
ለምን አቋረጥክ?
እናቴ
ለምን አቋረጥክ? አባ አታልቅስ። ለምን ታለቅሳለህ? አታልቅስ እሺ አባትዬ። በቃ በቃ አታልቅስ። አሁን አልጀመርክም ትምህርት? አሁን ትጀምራለህ። እሺ አሁን ግንቦት ስለሆነ ነው አይደለ? መስከረም ላይ ትጀምራለህ። እሺ ስንት ጊዜ ሆነ ካቋረጥክ? እስካሁን አልገባህም ትምህርት ቤት? ለምንድን ነው ያልገባኸው?
እናቴ እንዳትወድቅብኝ ብዬ።
እንዴት እንዳትወድቅ?
ሰክራ ሁሉ ጊዜ ስለምሰክር ሌላ ቦታ ምናምን መኪና ምናምን እንዳይገጫት ብዬ ከዛ በኋላ ሰው እጠብቃታለሁ።
እንዴ አንተ አሁን ምን አቅም አለ? ትንሽዬ ልጅ አይደለ? እንዴት አድርገህ እናትህን ትጠብቃለህ? ለሱ ብለህ ትምህርት አቋረጥክ። ምን ትልህ ነበር እናትህ?
ይህ ትምህርት ቤት ላይ እላታለሁ። ከዛ ወደ ካጠገቧ እሆናለሁ።
ስትወድቅብህ አጠገቧ ትሆናለህ። አንተ በጣም ጎበዝ ልጅ ነህ። አሁን መስከረም ላይ ትገባለህ። እሺ እሺ። የሚያስፈልግህ የትምህርት ነገር ይሟላል። መማር ነው አይደል የምትፈልገው? አሁን ትምህርት ቤት ትገባለህ። እሺ። ወንድምህስ ይማራል?
እሷ
እህትህስ?
እሱም ትማር።
አንተ ብቻ ነህ ትምህርት ያልተማርከው ለእናትህ ብለህ። እናትህ ወድቃ አየሃት?
አዎ ትወድቃለች። አንድ ቀን ከበሩ ጋር ተጋጭታ ከዛ በኋላ አነሱ ግቢ እያልኩት ከዛ ገባች ተነስታ።
በጣም ነው የሚገርመው እንደዚህ አይነት። አይዞ አሁን እናትህ ወደ እግዚአብሔር ጋር ሄዳለች አይደለ? አዎ። ግን አንተ እንደው በልጅነት የምትችለውን አድርገሃል አይደለ? አይዞ አሁን ሌላ እናት ሌላ ቤተሰብ ታገኛለህ አይደለ? እሺ፣ ሌላ ቤተሰብ ታገኛላችሁ፣ ትማራላችሁ። እሺ፣ ምንም ችግር የለም። አሁን ስንት አመት ነው?
7።
7 8። ይሄን የምታደርገው በስንት አመት ነበር?
7 ዓመት።
ይሄንን ማን አድርግ ብሎህ ነው? ማንም አላለህም። በጣም ነው የሚገርመው። ወደ ትሁኔ ልምጣ። ለምንድን ነው የምታለቅሽው ትሁኔ? ለቅሶ የለም። እሺ፣ እንዴት ነሽ?
ደህና።
ማን ልበል ስምሽን?
ትሁኔ።
ማን ያወጣልሽ ትሁኔ ብላ?
እናቴ።
እናትሽ ነች። ደህና ነሽ?
ደህና።
ስንተኛ ክፍል ነሽ?
4።
አራተኛ ክፍል። ያንቺ መንትያ ወንድምሽ አልተማረም?
አዎ።
አልገባም።
አዎ።
አንቺ ግን ተምረሻል።
አዎ።
እየተማርሽ ነው። እንዴት ነው የሆነው ይሄ?
እኔ እንትን እሱን ናብዬ ስጎትተው እምቢ ስለሚል እኔ ጥዬው ይሄዳል አዎ።
ትምህርት ቤት።
አስተማሪዎቹ ደግሞ ለምንድን ነው የሚቀረው ይላሉ።
እሱ የሚቀረው እናቱን ለመጠበቅ ነው።
ከጎኑ አያምናትም፣ እሷን አያምናትም።
ለምንድን ነው የማያምናት?
ይወዳታል። እንደ እናት ነው ስሯ ነው የሚቀመጠው።
በተለይ እሱ ይወዳታል። አይዟችሁ፣ አሁን እናንተ እህትማማቾች ናችሁ፣ እህትና ወንድም ናችሁ አይደለም? አዎ። እናንተ ደግሞ አሁን መዋደድ፣ እሺ፣ ታስተምሪዋለሽ፣ ታስጠኚዋለሽ ተምረሽ ስትመጪ።
እዚህ ያጠናሉ፣ ከሰዓት ያጠናሉ።
አንቺስ ገባሽ ትምህርት ቤት?
አዎ።
አሁን ሳሚ መስከረምን ነው የሚጠብቀው።
አዎ።
መስከረም ነው የሚገባው።
አዎ።
አዎ። ጎበዞች ናችሁ። የሚያስፈልገው የትምህርት ነገር ሁሉ ነገር ይሟላል። እሺ፣ በርትታችሁ ነው እሺ መማር ያለባችሁ። እሺ፣
እሺ።
አይዟችሁ። ጎበዞች እንደሆናችሁ ሰምቻለሁ። መዝሙር ነው ምንድን ነው የምትችሉት?
መዝሙር።
እስቲ ዘምሩልኝ።
ስላሴን አመስግኑት፣ ስላሴን አመስግኑት፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑት፣ ስላሴን አመስግኑት፣ የምድር ፍጥረታት ዘምሩ እልል በሉ።
በጣም ጎበዞች፣ በጣም ነው የማመሰግነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ እጅግ በጣም ከባድ ነው። በጣም ልብ ይነካል የሰማነው ነገር። እንግዲህ የ7 ዓመት ልጅ እናቴ ትጎዳብኛለች ብሎ ትምህርት ቤት አልገባም። መንትያ እህቱ ትምህርት ቤት ደርሳ ብትመጣም እሱ ግን እናቱን ስለማያምን ድንገት ትወድቅብኛለች ብሎ ስለሚሰጋ ከስሯ ስለማይጠፋ ለእናቱ መስዋዕትነት ከፍሏል። ይህ ልጅ መማር ይገባዋል። እንደ እግዚአብሔር ፍቃድ የፊታችን መስከረም በትምህርት ዘመኑ ላይ ትምህርት ቤት የሚገባ ይሆናል። እነኚህ እህትና ወንድሞች ሳይነጣጠሉ አንድ ላይ እንዲኖሩ እያደረገ ያለው ቶራ የበጎ አድራጎት ድርጅትን ከልብ ነው የምናመሰግነው። በተለያየ አጋጣሚ በተለያየ ሁኔታ ወላጆቻቸውን ያጡ ቢያንስ ለመኖር እህትና ወንድም ሆነው ሳይነጣጠሉ ማደግ ቢችሉ የቤተሰቦቻቸውንም ናፍቆት ሐዘንም ይችላሉ፣ ይበረታሉ፣ እርስ በርስ ይደጋገፋሉ ተብሎ የሚታሰባልና እነኚህ ልጆች አንድ ላይ መኖራቸው እጅግ በጣም ነው ደስ የሚለው። እንግዲህ በጣም ጠንካራ ልጆች ናቸው።
በጣም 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 ጠንካራ ልጆች ናቸው። ትሁኔ እኔ ጋ ከ1 እስከ 4 ያስተማርኳት እኔ ነኝ። KG እና ከ KG ጀምራ አልተማረችም እና በዛው በጎን ለጎን ሆኖ ሴት ነሽ ነገ ለወንድሞች ትጠቅሚያለሽ በማለት ብዙ ነገሮችን አሳያት ነበር እና ያ ነገር ረድቷታል ብዬ አስባለሁ።
እውነት ነው። እሷ አራት ያደርሳለች። አለመማሩ በጣም እያለቀሰ ልቡ
በጣም በሱ ፍቃድም አንድ ጎረቤታችን አስተምረውት እስከ ስድስተኛ ክፍል ያደረሱት አቶ አዱኛ ገለታ ይባላሉ። እሳቸው ናቸው ለዚህ እንትን ያደረጉት። ጃምቦ ግን ሰው እንዲወስደውም አልፈለገም። እኔ ጃምቦ ስለምለው ነው። ሳምሶን የቤት ስሙ ጃምቦ ነው። እሱን ደግሞ ሰውም ሲወስደው እሷም ደስ አይላትም። በእውነት በጣም አልቅሳ አዝላ ይዛው ትመጣ ነበር እና እሱ ነው እኔን ጦሮ የሚቀብረኝ ትላለች። ሁሌም ከጎኗ ነው። ትጠጣለች ያለሽ ምክንያት ልጆቿን በማጣት ነው። የሚረዳትም ሰው በማጣቷ ነው። ያንን ለመርሳት ነው የምትጠጣው። ብዙም ጠጭም አይደለችም፣ ግን ያው ሳትበላ ስትጠጣ
ትወድቃለች።
እውነቱን ነው።
መኪና እንዳይገጫት ብሎ የሚጠብቃት።
ከዚህ በፊትም መኪና ገጭቷት ነበር እና ጥርሷን አርግፎ ባለመኪናው እንኳን ጥሏት ሄዷል። በሱ ኃይል ነው የተገኘችው እሷ።
እንዴት አገኛት?
እሷ ራሷን ስታ እሱ የት አካባቢ እንደሆነ በዛ ሰዓት የ6 የ5 ምናምን አመት ነበረ። ከልደታ እስከ አማኑኤል ድረስ እሱ እየመራ ይዟቸው መጣ። እሷንም ይዞ መጣ።
አብረው ነበሩ እሷ ስትገጭ።
እናቴ ወደ ልደታ እየሄድን እያለ ወደ መታጠፊያው ጋር ልደታ ጋር እየደረስን እያለ መኪናው ወደዚህ እየመጣ እያለ እየተታጠፈ እያለ እኔ ሲመታኝ ሳለቅስ ስጮህ ባለመኪና ሰምቶ ሄደ። መቶን ሄደ በመኪና።
አልወረደም።
አዎ። ከዛ ጥርሷ እንትን አለ ረገፈና ሄድና ሰዎቹ ሰብስበው ብር አጠራቅመው እንትን አሳከሟት።
አሳከሟት እናትህን። የት እንደሆነች ሄደክ ለሰፈር ሰዎች የነገርከው አንተ ነህ። አልጠፋብህም? ከልደታ አማኑኤል እኮ ረጅም ነው፣ ሩቅ ነው።
እኮ እየሮጠ እንትን ዝም ብለን እሷ ስላሳያችኝ በአእምሮ ስላስኩት ለምን ነበረ የሄድነው እዛ አካባቢ አብረን እንትን ስለምን
አሁን አትለምንም አይደለ? አይምሮህ ውስጥ ተቀርጾብሃል ልመናው። አሁን አንተ ጎበዝ ተማሪ ነው እሺ የምትሆነው፣ ትምህርት ነው የምትማረው። እሺ ሁሉ ነገር አልፏል። እሺ እሺ። እና እሱ ነው በጣም ይገርማል። አይምሮዬ ውስጥ መዝግቤዋለሁ አለ።
በጣም በጣም ጎበዝ ልጅ ነው። ለእናቱም በጣም እንዴት ብዬ እንደምነግርሽ አላውቅም። እና እንደዛ እቤት ውስጥም ወድቃ የሚያያት ሰው ጠፍቶ እሱ ነው እናቴ ታማለች ያለው እና አምቡላንሶችን መጡ።
ሰው የሚጠራው።
ሲያዩ የለችም፣ ደርቃለች።
ኦ እንደዛ ሆና
ይዘዋት ሄዱ። ያው የሆነ መርፌ ምናምን ሲሰጧት ትንሽ የመንቀሳቀስ ባህሪ ያመጣች። ራስ ደስታ ለአንድ ወር ያህል ተኝታለች። እና በዚህ አጋጣሚ የማመሰግነው አንድ ጫኔ አይደለ ጫላ የሚባል ሰውዬ በጣም ከጎኗ ሆኖ አንድ ወር ከምናምን ሳይሰለች አስታሟታል።
እኔ እውነት ለመናገር መቼም እንደዚህ አይነት ህይወት አዲስ አበባ ውስጥ ይኖራሉ ብዬ አላስብም። እናትየው ያሳለፈችውን ህይወት ሳስበው በተለይ እነኝን ሁሉ ልጆች ወልዳ እንደዚህ አይነት ቤት ውስጥ እየኖረች እነኝን ልጆች ለማሳደግ ታደርገው የነበረው ጥረት፣ ለልጆቹ ትከፍለው የነበረው መስዋዕትነት ስናስበው ምናልባት ቀድመን ደርሰንላት ቢሆን ይችን ሰው at least በጤና ሆና ልጆቿን የምታሳድግበትን ነገር ማመቻቸት ይቻል ነበር ብዬ አስባለሁ። ነገሮች ከሆኑ በኋላ ብንደርስ ጥቅም የለውም ብዬ ነው የማስበው እና አሁንም ማንኛውም ኢትዮጵያዊ በየላስቲኩ በየታዛው ያሉትን ወላጆች መፈተሽ አለበት ብዬ አስባለሁ እና ለአደጋ ከመጋለጣቸው በፊት፣ ለችግር ከመጋለጣቸው በፊት ልንረዳቸው፣ ከጎናቸው ልንቆም ይገባል ብዬ አስባለሁ እና የእነኚህ ልጆች ህይወት እንኳን ለሌላው እኔ ለራሴ ትልቅ አስተማሪ ነው ብዬ ነው የማስበው። ምክንያቱም እንደዚህም አይነት ይኖራል ወይ? 14 ዓመት አይደለም ላስቲክ ውስጥ አንድ ሳምንት መኖርም ይከብዳል። እነኝህን ሁሉ ልጆች ይዛ ይቺ ሴት እየታመመች እየወደቀች እየተነሳች እነኝህ ልጆች ሰው ለማድረግ ታግላለች፣ አልቻለችም። ቀድመን ደርሰንላት ቢሆን ኖሮ እችን ሴት በህይወት ሆና ልጆቿን ከግብ ማድረስ ትችል ነበር የሚል እምነት አለኝ እና ማንኛውም ኢትዮጵያዊ በየአካባቢያችን ታዛ ውስጥ ያሉትን ላስቲክ ውስጥ ያሉትን ሰዎች ልንመለከታቸው ትኩረት ልትሰጣቸው ይገባል ብዬ አስባለሁ። ብዙ ህይወት ማዳን ይቻላል።
ከዛ ውጭ ግን ቦታው ላይ ሄደን ያው ሴትዮዋ የነበረችበትን መኖሪያ ቤት አይተናል። ልጆቹንም እኔ ትልቅ በጣም ማመስገን የምፈልገው የአካባቢውን ሰው ነው። የአካባቢው ሰው እነኚህን ሶስት ልጆች እንዳይበተኑ፣ ለጊዜው ግራ እንዳይገባቸውና በሀዘኑ እንዳይጎዱ በየቤታቸው ተከፋፍለው ይዘው አርባዋ እስከሚወጣ ድረስ ልጆቹን አቆይተው ከዛ በኋላ ሴቶችና ህጻናት ሄደው አመልክተው ወደኛ ማዕከል እንዲመጡ ያደረጉትን ቤተሰቦች ከልብ ከልብ አመሰግናለሁ። እግዚአብሔር ብድራቸውን ይክፈል። እውነት ሁሉም ቤት እንደው በደስታ እንደው የልጆቻቸው አሳድገ ያርጋቸው ብዬ አስባለሁ። እኛ ካመጣናቸው በኋላ ልጆቹ በተቻለን እንግዲህ ያው አቅማችን በፈቀደ እየሞከርን ነው። ሁለቱ ልጆች ያው ትምህርት ቤት ጀምረው ነበር። እንደውም የዛን ቀን ስንሄድ ትምህርት ገበታ ላይ ነበሩ። ከዛ ነው ተጠርተው የመጡት እና እህታችን ያው ሰርተፍኬታቸውን clearance ተቀብላ መጣችልን። እዚህም አካባቢያችን ትምህርት ቤት ስናነጋግር ፈቃደኞች ሆነው ልጆቹን እንድናስተምር ፈቅደውልናል። ትምህርት ቤት ጀምረዋል። ይችን ክረምት ይጨርሳሉ። ሌሎቹንም አሁን በእድሜያቸው ከፍ ብሎ ደግሞ ትምህርት ቤት ያልጀመሩት ልጆች አሁን ሶስተኛው ልጅ አለ፣ አሁን ያልነው ሳምሶን አለ። ሌሎችም እድሜያቸው ከፍ ያለ ሆኖ በማዕከል ውስጥ ትምህርት ቤት ሳይማሩ የቆዩ ልጆች አሉን። እነሱም በዚህ በክረምት ውስጥ እስከ መስከረም ባለው ጊዜ at least የተወሰነ ደረጃ የማብቃት መምህራኖችን ቀጥረን ትምህርት እየተማሩ ናቸው። እዚህ ግቢያችን ውስጥ እስከ መስከረም ላይ እንግዲህ ቢችሉ አንደኛ KG ከሚገቡ እድሜያቸው ከፍ ያለ ስለሆነ ፈተና ተፈትነው አንደኛ ሁለተኛ የሚገቡበትን መንገድ ለማመቻቸት አስተማሪ ተቀጥሮላቸው እየተማሩ ናቸው። እነኚህ ሁለቱ ደግሞ ትምህርት ቤት ብለው ይመጣሉ። ለእነሱም እገዛ እየተደረገላቸው ነው። በትርፍ ሰዓታቸው የሚረዳቸው መምህር ተቀጥሮላቸዋል፣ ይማራሉ። እነሱም እገዛ ይደረግላቸዋል። የሚቀጥለው ዓመት ላይ እግዚአብሔር ከፈቀደ ሰባት ልጆችን ትምህርት ቤት የማስገባት እቅድ አለ። ከ16ቱ እንግዲህ ሰባት ልጆች ትምህርት ቤት ይገባሉ ብለን እናስባለን። እና የኢትዮጵያ ችግር ብዙ ቢወራ ቢወራ የሚያልቅ አይደለም። ግን እንደዚህ ደግሞ ገብተን ስናየው ደግሞ ልብ ይነካል፣ በጣም ይሰብራል።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።